Audio Jungle.
ክቡራን እንዴት ናችሁ? በዛሬው ክፍል 2 ይዤላችሁ የቀረብኩት ለ PHP code run ለማድረግ PHP እና MySQL መጫን በዛሬው ክፍል እናያለን። PHP እና MySQL ን ለየብቻ ከመጫን በአንድ ሶፍትዌር ወይም በአንድ server setup ብቻ ሁለቱን ማግኘት እንችላለን። እነዚህም XAMPP server software እና WAMP server ሲሆኑ በእርግጥ ሌሎች ብዙ server ኦች ይኖራሉ። እኔ best የምላቸው ሁለቱን ላሳውቃችሁ። WAMP የሚባለው፣ WAMP server የሚባለው ለ Window operating system ብቻ የምንጠቀምበት ሲሆን XAMPP server ደግሞ በየትኛውም platform ላይ compatible ሆኖ የሚጫን ነው። ይህ ማለት ለ Windows operating system፣ ለ Mac operating system፣ ለ Linux ምቹ server ነው። አሁን አጫጫኑን እናያለን። መጀመሪያ download እናደርገዋለን። ሶፍትዌሩን download ማድረግ እንችላለን። ጉግል ከፍተን XAMPP ብለን እንጽፋለን። XAMPP enter እንላለን። ከሚመጣልን እንግዲህ XAMPP የምታዩት አይነት ነው። XAMPP www.apachefriends.org የሚል አለ። እዚህ ጋር XAMPP installer and download for Apache Friends የሚለውን እችኛዋን የመጀመሪያዋን click እናደርጋታለን። እዚህ ጋር እንደምታዩት ለተለያዩ platform ኦች እንጠቀምበታለን። ይህን XAMPP server ለ Window operating system፣ ለ Linux እንዲሁም ለ Mac፣ ለ Apple operating system ኦች መጠቀም እንችላለን ማለት ነው። አሁን download የምጠቀመው ለ Window ነው። Click አደርጋለሁ። Windows download ማድረግ ጀምሯል። XAMPP Window የጫነ ነው። ይህን download አድርጎ ሲጨርስ download ውስጥ እናገኘዋለን። Setup ኡን እንጭናለን በቀጣይ ማለት ነው። አሁን እንደምታዩት ሶፍትዌሩን download አድርጎ ጨርሷል። Open ማድረግ እንችላለን እዚህ ጋር ወይም ሄደን downloader ውስጥ ጭኖታል ወይም አውርዶታል፣ download አድርጎታል። እንደምታዩት ያው download ውስጥ ገብተን setup ኡን ማግኘት እንችላለን። ይሄን ለመጫን right click አድርገን setup ላይ right click አድርገን open እናደርገዋለን። እዚህ ጋር click OK የሚለውን click እናደርጋለን። በመቀጠል የ XAMPP server window ውን wizard ኡን ይከፍትልናል። እዚህ ጋር next የምትለዋ ላይ click እናደርጋታለን። እዚህ ጋር እንደምታዩት ያው server ኦች እዚህ ጋር አሉ፣ program language ኦች እዚህ ጋር አሉ። በዋነኛ የምንፈልገው Apache server ነው ለ PHP code run ለማድረግ ማለት ነው። ግን እዚህ ጋር እንደምታዩት Apache አለ፣ MySQL መጠቀም እንችላለን። እዚሁ ላይ MySQL ለብቻ ከምንጭን በዚህ server ላይ Apache ንም MySQL እናገኛለን። አሁን ሌላ የምፈልገው ደግሞ PHP ፕሮግራም አለ። PHP program execute የሚደረግበት፣ run የምናደርግበት የ PHP program language አለ ማለት ነው። ስለዚህ ሌሎችም እንደዚሁ ውስጡ ይኖራሉ ማለት ነው። ማንፈልገውን uncheck ማድረግ እንችላለን። ነገር ግን እኔ ሁሉንም ፕሮግራም እንዲጭንልኝ ስለፈለግኩኝ right right አድርጌ በዚህ ቀጥላሉ። እናንተም በዚህ መልክ ብትጭኑ መልካም ነው። ስለዚህ በዚህ server ላይ ራሱ Apache ንም MySQL ንም PHP ንም እናገኛለን ማለት ነው። እዚህ next እናደርጋታለን። Choose a folder to install XAMPP። XAMPP በዋናነት የሚገኘው ሶፍትዌሩ ወይም ፕሮግራሙ የምናገኘው ተጭኖ local C ውስጥ ነው። ቦታውን መቀየር እንችላለን። እኔ በዚሁ እንዲሄድ ነው ፈልገው። Local C ውስጥ XAMPP በሚል folder create ይሆናል ማለት ነው። እዚህ next እናደርገዋለን። እዚህ ላይ ካለ በኋላ next ጋር XAMPP control for Windows support different language፣ የተለያየ language አለው። እዚህ ጋር በ English language ላይ ሆኖ እናስቀጥለዋለን። Next የምትለዋን click እናደርጋለን። በመቀጠል መልሰን next ደግሞ እንላታለን። እዚህ ጋር setup is now ready to begin, install XAMPP on your computer ይላል። Next። እንደምታዩት አሁን installation progress ጀምሮ welcome to XAMPP ይላል። Installation ኑን ጀምሯል ማለት ነው። ስለዚህ XAMPP is an easy to install Apache distribute containing MySQL PHP እያለ ይቀጥላል ማለት ነው። ይህንን progress installation progress ኡን ይጀምራል ማለት ነው። ለዚህ ቪዲዮ አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ ጋብዛለሁ። የምሰራቸው አዳዲስ ቪዲዮዎች እንዲደርሷችሁ የደውል ምልክቷን ተጫኑ። ይህን ቪዲዮ ከወደዳችሁ like አድርጉት።
አሁን እንደምታዩት ሶፍትዌሩ በትክክል ጭኖ ጨርሷል። Complete the XAMPP server wizard ይላል። ስለዚህ finish እናደርገዋለን ማለት ነው። አሁን የጫነውን XAMPP እናስነሳለን። እዚህ ጋር start ላይ click እናደርጋለን። ከዛን scroll በማድረግ ወደታች በ folder XAMPP የሚል እናገኛለን። ከዛ እዚህ ጋር XAMPP control panel የሚል አለ። በዚህ ካጣነው search ላይ click አድርገን XAMPP ብለን እንጽፋለን ማለት ነው። XAMPP ብለን በምንጽፍ ሰዓት እዚህ ጋር XAMPP control panel የሚል አለ። Click እናደርገዋለን። እዚህ ጋር Apache የሚለውን start እናደርገዋለን። እንግዲህ start ስናደርገው ፕሮግራሙ load run እያደረገልን አይደለም፣ error አለው ማለት ነው። እዚህ ጋር አሁን በቀይ የምታዩት መስተካከል ያለባቸው ናቸው፣ error ናቸው። እንዲሁም በ port ኡ run አያደርግም። Port ኡ በሌላ ፕሮግራም ሶፍትዌር ተይዟል ማለት ነው። እነዚህ error እያሉ ወይም ቀይ እንደዚህ በቀይ ጽሁፍ ያስቀመጣቸው fix ካልሆኑ ፕሮግራሙ run አያደርግም። እንግዲህ XAMPP server browser ላይ ነው depend ሆኖ የሚነሳው። የተለያዩ Mozilla ሊሆን ይችላል፣ Firefox ሊሆን ይችላል፣ ወይም Opera፣ Chrome ሊሆን ይችላል። እነሱ ላይ የሚነሳው። አሁን እዚህ ጋር start አደረገው አይነሳም። እንዲሁም MySQL ንም start ባደረገው እንደዚሁ start ያደርግና ግን ወደ browser አይሄድም ማለት ነው። እዚህ ጋር admin click ሳደርገው error ነው የሚሰጠው፣ final output ኡ error ነው። ስለዚህ እነዚህ መስተካከል አለባቸው። እንደዚህ አይነቶች የሚከሰቱ ከሆነ check fix እናደርጋለን። አንዳንድ ኮምፒውተር ላይ ደግሞ በራሱ ይነሳል። ይሄ ምንድን ነው? በራሱ የሚነሳው በሌላ port ካልተያዘ already ተጫነ start ያደርጋል። ይሄ አሁን error ስላለው ይህን port እናስተካክላለን። እዚህ ጋር stop እናደርግና የተያዙ port ኦችን ማየት እንችላለን። እዚች ጋር netstat የምትለዋ ላይ click አድርገን እነዚህን port ኦች አሁን እዚህ ጋር 80 የሚባል port ስለተያዘ የ Apache ደግሞ በ80 start ማድረግ ይፈልጋል። ስለዚህ ግን ስለተያዘበት መነሳት አልቻለም። ስለዚህ እነዚህ port ኦች ናቸው ማለት ነው። ይህን fix ለማድረግ ምን እናደርጋለን? እዚች ጋር እንገባና እዚች ጋር የ Apache ላይ መተን የመጀመሪያውን Apache httpd.conf የሚለው ላይ click አድርገን 80 የተያዘውን port በሌላ port እንቀይረዋለን። ስለዚህ Control plus F፣ Control plus F ከ keyboard እነካለን። ከዛ እዚህ ጋር listen የሚል እንጽፋለን። Find ወደታች down፣ find down ላይ አድርገን find ስንል እንደምታዩት listen find እያደረገ ነው። ቀጥሎ find፣ እዚህ ጋር listen የሚለው ላይ ቁጥሮች አሉ ማለት ነው። እዚህ ጋርም እንደዚሁ። ስለዚህ እነዚህን እንቀይራለን ማለት ነው። ስለዚህ በ80 የተያዘውን port በሌላ port እንቀይራለን። እዚች ጋር መተን ዘግተን እንደገና find አድርገን 80 የሚባለውን port በሌላ port እንቀይራለን ማለት ነው። እዚህ find እናደርጋለን። እዚህ እችኛዋን 81 አረኳት። ቀጥሎ find 81፣ 80 80 ማድረግ ይቻላል። በፈለግነው ቁጥር ያልተያዘ ቁጥር እናስገባለን ማለት ነው። አሁን 81 እያስገባው ነው። እዚህ ጋም server name 81 81 አረኩት። Find next ጨርሷል። አሁን okay። አሁን 80 የነበረውን port በ81 እንዲቀየርልኝ ማለት ነው። File save እናደርጋለን ማለት ነው። መጣና የሚቀረው ምንድነው? እዚች ጋር config የምትለው ላይ click አድርገን service and port setting የምትለው click እናደርግና እዚች ጋር 80 የምትለውን በ81 እንቀይራታለን ማለት ነው። አንዳንዴ ይሄኛውን የምንቀይርበት ሁኔታ አለ። ይሄም ከተያዘ ይሄኛውን ሌላ ቁጥር SSL ኡን በሌላ ልንቀይር እንችላለን ማለት ነው። እዚህ ጋር እንቀይራለን። እዚህ አሁን እዚሁ ይሄኛው እንዳለው ነው። 81 የሚለውን 80 ወደ 81 ቀይረናል። Save። አሁን እንዘጋውና close አድርገን እንደገና Apache ውን እናስነሳለን። Search ላይ የሚቻል XAMPP ብለን እዚህ ጋር click እናደርገዋለን። ከዛ አሁን start እናደርጋለን ማለት ነው። እዚህ አሁን start ስናደርግ እዚህ ጋር port ኡ ቅድም ከነበረው 80 ወደ 81 ተቀይሮ start አድርጓል። ከዛ እዚህ ጋር admin እናደርገዋለን ማለት ነው። Final በትክክል መስራቱን ለማየት Apache ላይ መተን start ካደረግን በኋላ admin። አዎ፣ አሁን እንደምታዩት በትክክል XAMPP ኡ run አድርጓል ማለት ነው። እዚህ browser ላይ run አድርጎልናል። Localhost 81 ብሎ ይጀምራል ማለት ነው። ስለዚህ እዚህ ላይ የ PHP code ኦቹን run ማድረግ እንችላለን ማለት ነው። በትክክል XAMPP ኡ ሰርተዋል ማለት ነው። ሌላ ጊዜም እዚሁ SQL ን check ማድረግ እንችላለን። MySQL ን check ማድረግ እንችላለን። እንግዲህ በ XAMPP server ላይ Apache ም SQL ን መጠቀም እንችላለን ማለት ነው። ለአሁኑ ባንጠቀምበትም ግን check up ለማድረግ MySQL ን check ላደርግላችሁ start አድርገን እዚህ ጋር start እናደርግና እሱም ተነስቷል። እዚህ ጋር admin የምትለዋ ላይ click እናደርጋለን። እንደምታዩት MySQL ም ተነስቶልናል ማለት ነው። ስለዚህ በዚህ መንገድ port ኦቹ ከተያዙ port ኡን መቀየር እንችላለን ማለት ነው። በዚህ መንገድ server ኡን run ማድረግ እንችላለን። እዚህ ጋር ምንም error የለም። Error ኦቹ ቀደም በቀይ የተጻፉ በሙሉ በሙሉ ተነስተዋል ማለት ነው። Error የለውም ማለት ነው። በቀጣይ ክፍል ቪዲዮ ላይ ስለ PHP editor ኦች እናያለን። Code ኦችን run አድርገን እንመለከታለን ማለት ነው። ለዛሬ XAMPP server ን እንዴት እንደምንጭን፣ download አድርገን እንዴት እንደምንጭን አይተናል። እንዲሁም ደግሞ run አድርገን በትክክል መስራቱን አረጋግጠናል ማለት ነው። ስንዘጋ እዚህ ጋር stop የሚለውን click እናደርጋለን። የ Apache ውን እንዲሁም MySQL ንም stop እናደርጋለን ማለት ነው። እዚህ stop ያደርጋል ማለት ነው። በቀጣይ ይሄኛውን close እናደርጋለን ማለት ነው። እዚች ጋም እንዲህ app bar ዋ ላይ XAMPP server ኡ ሊቀመጥ ስለሚችል እዚች ጋር click አድርገን፣ right click አድርገን quit እናደርጋለን ማለት ነው። ከዛም በኋላ ስራችን ጨረስን ማለት ነው። በቀጣይ ቪዲዮ ላይ ስለ PHP editor እና ኮዶቹን እንዴት run እንደምናደርግ፣ በ server ላይ እንዴት እንደምንሰራ እናያለን። ቀጣይ ቪዲዮ ላይ እንገናኝ። እስከዛ መልካም ቆይታ።